ሰላም ሰላም፣ የተሰጥኦ የ tutor አገልግሎት እንደምን አላችሁ? እንግዲህ ዛሬ ደግሞ በአዲስ ስራ ወደ እናንተ መጥተናል። ያው ሰሞኑ እንደምታውቁት ለመንግስት ሰራተኞች የደሞዝ ጭማሪ መንግስት ማድረጉን አስታውቋል። በዚህ ጭማሪ መሰረት አዲሱ scale ምን ይመስላል፣ ታክስ ምን ያህል ይቆረጣል፣ ከዚያ net ምን ያህል ይደርሳቸዋል የሚለውን ወደ እናንተ ይዘን እንመጣለን። ግልጽ በሆነ ቋንቋ በደንብ ከዚህ በፊት የነበረው ምን ይመስላል፣ አሁን ላይ ምን መሆን አለበት የሚለውን፣ ምንድን ነው ስንት ነው የሚጨመረው የሚለውን እያንዳንዳችሁን በደረጃችሁ ማወቅ ይቻላል። እንግዲህ የመንግስት የሲቪል ሰርቪሱ አሰራር ከደረጃ 1 እስከ ደረጃ 22 ነው። በዚህ scale ያ ማለት ከ6000 እስከ 39,000 የተጨመረው የሚያካትት ይሆናል ማለት ነው። በዚህ መሰረት ምን ያህል ነበር ከዚህ በፊት የነበረው፣ አሁን ምን ያህል ልዩነት አለው የሚለውን አሳይተን በኋላ ደግሞ ታክሱ ምን ያህል ይሆናል፣ net ምን ያህል ይሆናል የሚለውን በደንብ አሳያችኋለሁ። እንድትከታተሉ እየጋበዝኩኝ ቻናላችንን subscribe ያላደረጋችሁ ደግሞ subscribe በማድረግ መጀመር ትችላላችሁ። ይህ የእናንተው ተሰጥኦ የ tutor አገልግሎት በግልጽ ትምህርታዊ ፕሮግራሞችን እንደዚህ አዳዲስ መረጃዎችን እናንተ ይዞላችሁ ይቀርባል። ስለዚህ ከዋና መረጃ እንነሳ። ይሄ እንግዲህ ቅድም እንደነገርኳችሁ የሲቪል ሰርቪስ አሰራሩ ከደረጃ 1 እስከ ደረጃ 22 ነው። በስም የበፊት ደሞዙ ምን ይመስላል? ስሙን እንደ ምሳሌ ነው ያመጣሁላችሁ እናንተ ጋር። ይሄ ስም ቢሆን እና የመጀመሪያ ላይ የሚከፈለውን ሰው፣ ከዚያ የደሞዝ ከዚህ በፊት የነበረውን፣ አሁን ላይ ደግሞ ምን መምሰል አለበት፣ ከዚያ ቀጣይ ደግሞ ታክስ ምን ያህል ነው፣ ጡረታ ምን ያህል ትቆረጥባቸዋል፣ net ምን ታገኛላችሁ የሚለውን በደንብ ግልጽ በሆነ ቋንቋ ወደ እናንተ እናደርሳለን። እንድትከታተሉ አሁንም እንጋብዛለን። መልካም ቆይታ ይሁን። እሺ፣ ተመልሰን መጥተናል። እንግዲህ የቻናላችን ቤተሰቦች ሁላችሁም like ያላደረጋችሁ like አድርጉ፣ share ማድረግ የምትችሉ ደግሞ share አድርጋችሁ ቻናላችን ቤተሰብ ይሆኑ። እንግዲህ የመጀመሪያው ደረጃ 1 የሚባለው ነው። ለምሳሌ አብዱራህማን ደረጃ 1 ላይ አለ ብለን ብናስብ ከዚህ በፊት የነበረው እንግዲህ ባለፈው በተስተካከለው 4760 ብር ነበር። በተስተካከለው ከዚህ በፊት እንግዲህ ታውቃላችሁ በተስተካከለው 4760 ነበር። እንግዲህ ከመስከረም 1 ጀምሮ ተግባራዊ የሚደረገው 6000 ብር ሆኗል ማለት ነው። ደረጃ 2 ለምሳሌ ሃይማኖት በዚህ ቦታ ላይ ብትሆን የነበራት ከዚህ በፊት 4926 ነው። አሁን 6213 ብር ደርሳለች ማለት ነው። ይሄ እንግዲህ አዲሱ structure ወይም አዲስ መንግስት አሁን የደሞዝ ጭማሪ ባደረገው መሰረት ከመጀመሪያ ምን ያህል ነበረ ደሞዛቸው ላይ፣ አሁን ምን ያህል ተጨመረ የሚለውን በዚሁ ልዩነቱን ማወቅ ትችላላችሁ ማለት ነው። እንግዲህ የተወሰኑ department ኦች ላይ ወይም የተወሰኑ ደረጃዎች ላይ በጣም ተጨምሯል። የተወሰኑ ደረጃዎች ላይ ግን ብዙ ልዩነት ላይታይ ይችላል። ይህ አሁን 20% አካባቢ ነው የተጨመረው። ደረጃ 3 ላይ አለማየሁ የሚባል ሰው ቢሆን ደረጃ 3 የነበረው የደሞዝ ጭማሬ ምን ያህል ነበረ፣ አሁን ላይስ ምን ያህል ይጨመራል የሚለውን እስኪ ላሳይ። እንግዲህ ከደረጃ 3 ምናልባት ከደረጃ 3 ጀምረን እያየነው የመጣነው ውጤት አለ። ደረጃ 3፣ 4፣ 5፣ 6 እንዲሁ አለፍ አለፍ እያልን የምናየው ይሆናል። በመሰረታዊነት ሁሉንም ማየት አይጠበቅብንም። ለምሳሌ ደረጃ 11 እንየው። ደረጃ 11 ፈርዶስ ያለችበት የደሞዝ scale ነው። በዚህ የደሞዝ scale ምን ያህል ነበር ከዚህ በፊት የነበረው፣ አሁን ላይ ምን ያህል ተጨመረ የሚለውን በዚህ ማየትና መገንዘብ እንችላለን። እናንተ ቁጥሩን አንዴ ከያዛችሁ ከዚያ በኋላ የራሳችሁ የት ጋር ነው ያለነው የሚለውን ራሳችሁ ማወቅ ትችላላችሁ። ስለዚህ ፈርዶስ 8474 ነበር፣ አሁን 14,000 አድጋለች ማለት ነው። Almost በእጥፍ። አሸናፊ 9470 ደረጃ 12 ማለት ነው፣ 14,991 አካባቢ አድጓል። በኃይሉ ደረጃ 13 የነበረ ሰው 9645 ነው፣ አሁን 15,982 ሆኗል። ደረጃ 14፣ ደረጃ 15፣ ደረጃ 16፣ ደረጃ 17 እያለ ይቀጥላል።
ይህን እንግዲህ ሳሳያችሁ ይህንን ወደ ራሳችሁ መውሰድ ወይም በዚህ level ደረጃ ላይ ያሉ ሰዎችን የሚያገኙትን ክፍያ መጠቀም ይችላሉ ማለት ነው። ለምሳሌ ደረጃ 15 11634 ነበር፣ አሁን 19278 ሆኗል። ደረጃ 16 12000 አካባቢ ነበረ፣ አሁን እንግዲህ ወደ 16,000 አካባቢ ጓል እያችሁ። ስለዚህ በእያንዳንዱ ደረጃ የእያንዳንዱን የደሞዝ scale ካወቅን በኋላ በዚያ scale ደግሞ ታክስ ምን ያህል ይቀነሳል፣ ምን ያህል ጭማሪ ያገኛሉ የሚለውን በደንብ ማየት መገንዘብ ያስፈልጋል ማለት ነው። ስለዚህ 16 ላይ አሁን ወንዶሰን 16 ላይ 15 ላይ አሁን 15,634 ነበር፣ 19,278 ሆኗል። 16 ላይ 12,765 ነበር፣ 21,152 ሆኗል። ደረጃ 17 ላይ 13,900 አካባቢ ነበረ። እንደዚህ እያደረገ የመጨረሻው 21,000 አካባቢ የነበረው ወደ 39,000 አድጓል ማለት ነው። ስለዚህ በዚህ መሰረት የደሞዝ scale ማወቅ ይቻላል። ታክስ የሚቆረጥበት ደግሞ እንግዲህ ባለፈው ነው የጸደቀው፣ በሰኔ ወር ላይ የጸደቀ ነው። ከ0 እስከ 2000 ዜሮ ነው፣ deduction የለውም፣ ታክስም የለውም፣ ዜሮ ነው። ከ2001 እስከ 4000 ብር 15% ይቆረጣል። Deduction ወይም ተቀናሽ 300 ብር አለው ማለት ነው። ከ4001 እስከ 7000 20% ይቆረጣል፣ 500 ብር ተቀናሽ አለው። 7001 እስከ 10,000 ብር 25% ታክስ ይቆረጥ፣ 850 ተቀናሽ አለው። ከ10,001 እስከ 14,000 ደግሞ 30% ተቆራጭ ነው ታክስ ማለት ነው። 1350 ተቀናሽ አለው። የመጨረሻው ከ14,000 ብር በላይ ያላቸው ደግሞ 35 ወይም ከፍተኛው ይቆረጥባቸዋል። 2050 ብር ተቆራጭ ወይም ተቀናሽ ይሆንላቸው ማለት ነው። እንግዲህ ወደ መጀመሪያው ደረጃ እንምጣ። ቅድም እንደነገርኳችሁ ደረጃ 1፣ ደረጃ 2፣ ደረጃ 3፣ ደረጃ 4 እያልን መቀጠል እንችላለን። በዚህ መሰረት ደረጃ አንድን ለምሳሌ አብዱራህማን ብለን ቅድም ሰይም ነው፣ ግን አሁን ደረጃ 1 በሚል እናያዘውና ደረጃ 1፣ ደረጃ 2፣ ደረጃ 3፣ ደረጃ 4፣ ደረጃ 5፣ ደረጃ 6 እስከ ስንት? እስከ 22 አይደል? ደረጃ 1 አሁን ቅድም አይተናል 4760 አካባቢ ነበረ። ይሄ መነሻ ደሞዝ ነው። አሁን ወደ 6000 አድጓል። ያችሁ ወደ 6000 ካደገ በኋላ ታክስ በቅድም ባልነው percent ሲቆረጥ 700 ይሆናል። ጡረታ 420፣ 4880 ብር አካባቢ ይደርሰዋል ማለት ነው። አለፍ አለፍ እያለ እናየዋለን። ደረጃ 2 ታክስ ወደ 742 ይቆረጥበታል። ጡረታ 434 ወደ 5000 ብር አካባቢ ያገኛል ማለት ነው። ሰንጠረዡን ማየት ትችላላችሁ። ሰንጠረዡን እያያችሁ በዚያው የራሳችሁን ማነጻጸር ይቻላል ማለት ነው። ደረጃ 3፣ ደረጃ 4፣ ደረጃ 5፣ ደረጃ 6 እያልን እያንዳንዱን ከሰንጠረዡ ማየትና የራሳችሁን calculation በራሳችሁ ደረጃ መሰረት መስራት ትችላላችሁ። እንግዲህ የራሳችሁ የት ጋር እንዳላችሁ ማወቅ ትችላላችሁ ማለት ነው። በዚህ መሰረት calculate አድርጋችሁ ደሞዛችሁ ምን ያህል እንደሚደርስ፣ ምን ያህል ልዩነት እንዳመጣ ማወቅ ይቻላል። በዚህ መሰረት ለምሳሌ እስኪ እንደው አንዱን ደረጃ እንየውና፣ እሺ፣ ለምሳሌ ደረጃ 6 አካባቢ ብንሄድ 6000 አካባቢ ነበር፣ አሁን 7600 አካባቢ ሆኗል። ወደ 10,058 ተቀናሽ ይኖረዋል ማለት ነው። ይሄንን ተቀናሽ ስታቀናንሱት መጨረሻ ላይ ምን ያህል እንደሚደርስ ማወቅ ይቻላል ማለት ነው። ስለዚህ በዚህ መሰረት ከእናንተ የሚቀነሰውንና ወደ እናንተ የሚገባውን ማወቅና ማስላት ትችላላችሁ። የተወሰነ sample ያህል ለማሳየት ያህል ነው እንጂ ከ table ኡ ሙሉ በሙሉ መረዳት ትችላላችሁ። ለምሳሌ ደረጃ 15 19,278 ያሁኑ እንግዲህ ደረጃ 15 19,278 ሲሆን ተቀናሻችሁ ታክስ ምንድን ነው ማለት ነው? 4697፣ ጡረታ 1349፣ ተቀናንሶ የሚደርሳችሁ 13,231። በዚህ መሰረት ሌሎችንም መስራት ይቻላል። ለምሳሌ መጨረሻው 22ን ብንሰራ 22 ስንት መሰላችሁ? ወደ 39,000 ነው አይደለ? ተቀናሽ 11,000 አካባቢ ይቀነሳል። አሁን የመጨረሻውን ስንሰራ 39,000፣ መጀመሪያ 21,000 ነበረ፣ 491 ነበር።
አሁን ሲያድግ ወደ 91 ሺህ እንትን ወደ 39 ሺህ አካባቢ አሳድጎታል። የዚህ ምን ያህል ታክስ ይቆርጣል የሚለውን ደግሞ በ tax rate ኡ መሰረት 35% ነው ማለት ነው የሚቆረጠው፣ ከፍተኛው ስለሆነ ከ14 ሺህ ብር በላይ በ35% ስለሚቆረጥ 35% ሲቆረጥ የዚህ ብር 11,600 ታክስ ይቆረጥባቸዋል ማለት ነው። እዚያ ጡረታ 2730 ስንት ይደርሰዋል ማለት ነው? 39 ሺህ የሚያገኝ ሰው 24,670 ብር አካባቢ ያገኛል። Almost ጡረታና ታክስ ግማሽ percent ኣችሁን ይወስደዋል ማለት ነው። ስለዚህ በዚህ መሰረት የአዲሱን የደሞዝ scale ከታክስና ከጡረታ በኋላ የተጣራ የደሞዝ የሚደርሳችሁን ማወቅ የምትችሉበትን አሰራር በዚህ መሰረት አቅርበናል። ስለነበረን ቆይታ እያመሰገንን በቀጣይ አዳዲስ መረጃዎችና tutorial ኦችን ወደ እናንተ ይዘን እንመጣለን። ስለነበረን ቆይታ በጣም እናመሰግናለን። ቻናላችንን subscribe ያላደረጋችሁ subscribe በማድረግ አብራችሁን ሁኑ። መልካም ጊዜ።